ጤና ይስጥልኝ የእግዚአብሔር ቤተሰቦች እንደምን አላችሁ? የተወደደ ሰላምታዬ በያላችሁበት ይድረሳችሁ። ዛሬ እንግዲህ ህዳር 7 ቀን 2017 ዓመተ ምህረት ነው። እንኳን ለቅዱስ ጊዮርጊስ ሊቀ ሰማዕትና በዚህ ዕለት ለሚከበሩ ለቅዱሳኑ ዓመታዊ በዓል ሁላችሁንም በሰላም አደረሳችሁ ለማለት እንወዳለን። ዛሬ እንግዲህ ሁላችሁ ማስተውላችሁ ከሆነ ኦርቶዶክሳውያን ዛሬ ቅዳሜ ነው፣ ህዳር 7 ትልቅ በዓል ነው። በዚህ ዕለት እንግዲህ ሁሉም ሰው በጠዋት ከቤቱ ተነስቶ ነጠላውን ለብሶ ነጭ ለብሶ ሁሉም ወደ ቤተ ክርስቲያን ሲሄድ እየተመለከትኩ ነበርና በጣም ደስ ይላል። ኦርቶዶክስነታችን ደስ የሚለው እንደዚህ ነው። በዓላችንን ወጥተን በሰላም በፍቅር ስናከብር የሚያምርብን እንደዚህ ነውና ለዚህች ዕለት እግዚአብሔር አምላክ ስላደረሰን ስሙ ለዘላለሙ እየተመሰገነ ይሁን። ዛሬ እንግዲህ እንኳን ለቅዱስ ጊዮርጊስ ሊቀ ሰማዕት አደረሳችሁ ስንል፣ ለበዓሉ አደረሳችሁ ስንል ደግሞ ዛሬ ምን ተፈጠረ፣ የዛሬው ዕለት በዋናነት ምንድን ነው የሚል ነገር ሊነሳ ይችላልና ዕለቱን አስመልክቶ ቤተ ክርስቲያናችን ምን ትላለች የሚለውን ታሪኩን አጠቃላይ መጽሐፈ ገድሉ ምን እንደሚል ወደ እናንተ እናደርሳለን ማለት ነው። አብራችሁን ቆዩ። እንግዲህ ቤተ ክርስቲያን እንደምታስተምረን ያው በተለያየ አጋጣሚም አባቶች በቤተ ክርስቲያን ቁጭ ብለን ሲያስተምሩ እንደምንሰማው ከያዝናቸው መረጃዎች በመነሳት እንግዲህ ያው መጽሐፈ ገድሉ እንደሚለው የሰማዕታት አለቃቸው አንድም ሞገሳቸው ታላቅና ክብር ሰማዕት ቅዱስ ጊዮርጊስ ከ7 ዓመታት ስቃይ በኋላ እንደተሰየፈ ሁላችንም ታሪኩን ገድሉን እናውቃለን። ይህስ ጥንተ ነገሩ እንደምን ነው ቢሉ ምን ማለት ነው? 7 ዓመት ሲሰቃይ ቆይቶ ከዛ በኋላ ተሰይፏል ሲባል ምን ማለት ነው የሚል ነገር ካለ ደግሞ ታሪኩ እንዲህ ነው። ቅዱሱ የተወለደው ከአባቱ ዘረንቶስ ከእናቱ ቴዎብስታ የድሮው የፋርስ ግዛት ወይም ፍልስጤም ልዳ ውስጥ እንደተወለደ ይታወቃል። እንግዲህ እነዚህ የተባረኩ ወላጆቹ ክርስትናን ጠንቅቀው እንዳስተማሩት ቤተ ክርስቲያን ታስተምራለች። እንግዲህ አባቱ ሞተ። ወላጅ አባቱ በሚሞትበት ጊዜ ከዛ በኋላ ቅዱስ ጊዮርጊስ 20 ዓመት ሲሞላው የአባቱን ስልጣን እጅ ለማድረግ ሲሄድ የቢሩት ወይም ደግሞ የአሁኗ ቤሩት ሊባኖስ ሰዎች ዘንዶ ወይም ደግሞ ድራገን ሲያመልኩ ያገኛቸዋል ማለት ነው። እርሱ ግን እንግዲህ ልብ በሉ የከተማውን ሕዝብ አስተምሮ አሳምኖ ይሄን ድራጎኑን ደግሞ በፈጣሪ ኃይል ገድሎ መንገዱን ጉዞውን እንደቀጠለ የቤተ ክርስቲያን ስለ ቅዱስ ጊዮርጊስ የምታስተምረው ታሪክ ያስረዳል። እንግዲህ ቅዱስ ጊዮርጊስ ወደ ዱድያኖስ፣ በሌላ ሁኔታ ቅዱስ ጊዮርጊስ ወደ ዱድያኖስ ሰባ ነገስታት ዘንድ ሲደርስ ክርስቶስ ተክዶ ለጣዖት ይሰገድ ነበረ። ሰዎች ለጣዖት እየሰገዱ እግዚአብሔር አምላክን ረስተው አገኛቸው። በዚህ ሰዓት ድንግል እመቤታችን ወደ ሰማዕቱ መጥታ መከራውን ክብሩን ነገረችው። የሚሆነውን ነገር ሁሉ አስረዳችው። እርሱም እንግዲህ በክርስቶስ መሞት የምንጊዜ ምርጫው ነበርና ከእመቤታችን ተባርኮ ወደ ምስክርነት አደባባይ ደረሰ፣ ሄደ። ከዛም ጀምሮ ለተከታታይ 7 ዓመታት ጽዋትወ መከራዎችን ተቀበለ። ብዙ መከራ፣ ብዙ መከራ በቃላት እንኳን ሊገለጽ የማይችል የሰው ልጆች ሊሸከሙት ከሚችሉ በላይ ብዙ መከራዎችን ተቀበለ። ሶስት ጊዜ ሞቶ እንደተነሳም ቤተ ክርስቲያናችን ታስተምራለች። ከሰው ልጅ የተፈጥሮ ትዕግስት በላይ የሆነ እንግዲህ ልብ በሉ ስቃይን ስለ ቀናች ሃይማኖት ሲል በመቀበሉ የሰማዕታት አለቃቸው ፀሐይና የንጋት ኮከብ በሚል ቤተ ክርስቲያናችን ትጠራዋለች። ከተቀበለው መስዋዕትነት ካየው ስቃይ የተነሳ የሰማዕታት አለቃቸው ተብሎም ይጠራል። እንግዲህ ከ7 ዓመታት መከራ በኋላ ከብዙ ተአምራት ጋር ተሰይፎ ደም ውሃና ወተት ካንገቱ ሲፈስም ታይቷል ማለት ነው። ሰባት አክሊላትም የወረዱለት አባት ነው ቅዱስ ጊዮርጊስ። ይህች ዕለት እንግዲህ ይህች ዕለት የዛሬዋ ዕለት ለቅዱስ ጊዮርጊስ ኃያል ቅዳሴ ቤቱ ናት ማለት ነው። ቅዳሴ ቤቱ ናት። እርሱ በ390ዎቹ አካባቢ ሰማዕት ከሆነ ከጥቂት ዓመታት በኋላ በዛው በሀገሩ ደብር አንጸው አጽሙን አፍልሰው በዚች ቀን ቀድሰውታል ስትል ቤተ ክርስቲያናችን ታስተምረናለች።
የጻድቁ ረድኤት በረከት፣ የሰማዕቱ ረድኤት በረከት አይለየን። እንግዲህ ቅዱሱ ሰማዕት ከሰማዕትነቱ በፊትም ሆነ በኋላ ታምረኛ እንደሆነ ቤተ ክርስቲያን ታስተምረናለችና አንዱን ታሪክ እስኪ እንመልከት። በዘመኑ እንግዲህ የክርስቲያኖችን ደም ሲያፈሱ ከነበሩ አራዊት ከሚባሉ ነገስታት መካከል አንዱ የሆነው ዲዮቅልጥያኖስ እርጉም የሚባል ነበር። ወደ 47 ሚሊዮን ክርስቲያኖችን ደም ያፈሰሰ ነበርና ፈጣሪ ደመ ሰማዕታትን የሚቀበልበት ጊዜ ደረሰ ደረሰ። ምክንያቱም ማንም ሰው የሰራው ክፉ ስራ አንድ ቀን ዋጋ ያስከፍለዋል። በ305 ዓመተ ምህረት አካባቢ አረመኔው ንጉሥ ስለ ቅዱስ ጊዮርጊስ ቤተ ክርስቲያን ተአምረኛነት ሰምቶ እንዲያፈርሱት ሰራዊት ላከ። በዛ ቤተ ክርስቲያን ተአምር ይደረግ ስለነበረ በሰማዕታቱ ስም ይህ ቤተ ክርስቲያንማ መፍረስ አለበት ብሎ ተነሳ ማለት ነው። የሰራዊቱ አለቃም ወደ ቤተ ክርስቲያኑ ገብቶ በቅዱስ ጊዮርጊስ ስዕል ላይ ተሳለቀ፣ አሾፈ። ዛሬም በቅዱሳን ስዕሎች ላይ የሚያሾፉ አሉ፣ በአባቶች ላይ የሚያሾፉ አሉ። ሁሉም ጊዜያቸውን ጠብቀው የእጃቸውን ይቀበላሉ። ይህንን ማመን ያስፈልጋል። እንግዲህ ይህን በሚያደርግበት ጊዜ በስዕሉ ፊት ቆሞ ሲሳለቅ ከፊቱ የነበረው ቀንዲል በሰይፍ እመታለሁ ሲል ግን ቀንዲሉ ተገልብጦ መሃል አናቱን ይመተዋል። ልብ በሉ፣ እመተዋለሁ አለ። ቀንዲሉም ማለት ነው በሰይፍ ሊመታ። አያችሁ የእግዚአብሔር ነገር። ቀንዲሉ ግን ተገልብጦ መሃል አናቱን መታው። እንደ እብድ ሆኖ ሞተ ይሄ ወታደር። ሰራዊቱም ሰምቶ ወደ ንጉሱ ሸሸ። ይሄ ታሪክ ሲሰማ ሰራዊቱ እንዳለ ሸሸ። ይህን ሰምቶ የተበሳጨው ዲዮቅልጥያኖስ ግን እኔው ራሴ ሄድለታለሁ፣ እኔ ሄጄ ያን ቤተ ክርስቲያን አፈርሰዋለሁ፣ ማን ነው የሚያቆመኝ ብሎ ሄደ። ከቤተ ክርስቲያኑ በር ላይ ሲደርስ ግን ቅዱስ ሚካኤልና ቅዱስ ገብርኤል ዓይኑን አጠፉት። አያችሁ፣ ቅዱሳን ሁልጊዜ ስለ መልካም አባቶች እንደዚህ ናቸው። እኛ መልካም የምንሰራ ከሆነ፣ መልካም ሰዎች ከሆን፣ ቅዱሳኖች እንደዚህ ከኛ ፊት ይቆማሉ፣ ችግሩን ያርቁልናል፣ ያሳልፉልናል። ይህንን ማመን ያስፈልጋል። እንደዛም ሆኖ እገባለሁ ሲል ቅዱስ ጊዮርጊስ ከላይ መረዋ የሚባለው ደወሉም ማለት ነው ለቀቀው ለቀቀው። ራሱን ቢመታው ያ ደወል ደነዘዘ ደነዘዘ። ጠላታችንን ዲያብሎስን እግዚአብሔር አምላክ እንደዚህ ያደንዝዝልን። ምክንያቱም በዙሪያችን ብዙ ፈተና ስላለ፣ ቤተ ክርስቲያን በዙሪያ ብዙ ፈተና ስላለ ፈተናውን እንደዚህ ያጥፋልን እግዚአብሔር አምላክ። በዚህ ጊዜ እንግዲህ የብዙ ቅዱሳንን ደም የጠጣው ያ እርጉም ንጉሥ አብዶ ማለት ነው ለ7 ዓመታት ፍርፋሪ እየለመነ፣ አያችሁ፣ ፍርፋሪ እየለመነ እየበላ በዚህ መልኩ ተሰቃይቶ ከኖረ በኋላ ያው ሰይጣን ከገደል ጫፍ ወርውሮ ገድሎታል፣ አረፈ። አያችሁ፣ ምንጊዜም ክፉ ስራ እንደዚህ ነው። ክፉ ስራ ልንሰራ እንችላለን። ለጊዜው ምንም ላይመስለን ይችላል። ዓላማችን ሁሉ ነገር ሊሳካ ይችላል። ያ የሰራነው ክፉ ስራ ግን ተከትሎን ይሄዳል። አንድ ቀን ዋጋ መክፈላችን አይቀርም። ብዙዎችን የሚያስለቅሱ፣ ብዙዎችን የሚበድሉ፣ የሚሳደቡ፣ የሚገድሉ፣ ቆሻሻ የሆነ ሕይወት በዚህ ምድር ላይ የሚያሳልፉ ግን ሁሉ ነገር የሞላላቸው፣ ገንዘብ ያላቸው፣ ስልጣን ያላቸው፣ ኃይል ያላቸው ብዙ ሰዎች አሉ። ለጊዜው ነው ይሄ ደስታቸው፣ ለጊዜው ነው ጥጋባቸው። አንድ ቀን እግዚአብሔር አምላክ ዋጋ እንዲከፍሉ ያደርጓቸዋልና የንጉሱ ታሪክ ይህንን ያስረዳናል። ዛሬ ቅዱስ ጊዮርጊስ ነው። አያችሁ፣ ረድኤቱ በረከቱ የሰማዕቱ ከኛ ጋር ይሁን። እውነት ለመናገር ቅዱስ ጊዮርጊስን ጠርቶ ሰማዕቱን ጠርቶ ያፈረ የለም። ምልጃው ጸሎቱ ሁሌም ከኛ ጋር ነውና ረድኤት በረከቱ ከኛ ጋር ይሁን ለማለት እወዳለሁ። እግዚአብሔር አምላክ እንግዲህ ከሰንበት ረድኤት በረከት እግዚአብሔር አምላክ ያሳትፈን፣ መልካም ቀን ያደርግልን። ሁላችሁም በያላችሁበት የሰማዕቱ በረከት ከእናንተ ጋር ይሁን ለማለት እወዳለሁ። የዛሬውን እንግዲህ ይህንን ይመስል ነበረ። ሌላውን ታሪክ ደግሞ የተለያዩ መጽሐፎች አሉ። አባቶችንም በመጠየቅ የበለጠ ስለ ቅዱስ ጊዮርጊስ እናውቃለን የሚል እምነት አለኝ። አመሰግናለሁ። ሰላም።